ከጠዋቱ 3 ሰዓት ሆኗል። ከባህር ዳር ከተማ 30 ኪሎ ሜትር ርቃ በምትገኘው ጢስ አባይ ፏፏቴ ደረስን። በሁላችንም ኪስ የሚገኝ ሰው ፍለጋም። ከጢስ አባይ ፏፏቴ ከ1968 1970ዎቹ ከብት የሚያግድ የሚጠብቅ የ15 ዓመት ልጅ ፍለጋም። በምዕራብ ጎጃም ዞን በባህር ዳር ዙሪያ ወረዳ ሜጤጅ በምትባል መንደር የተወለደውን አቶ ምህረት ታፈረም በጢስ አባይ መንደርተኞች ፍለጋ ተገናኘን። መስከረም 2 ቀን 1969 ዓመተ ምህረት የቀዳማዊ ኃይለ ሥላሴ የብር ኖቶችና ሳንቲሞች ተቀይረዋል። በአንድ ብር ኖት ላይ የሚታየው እረኛ በሕይወት መኖሩን አረጋገጡልን። በብሩ ላይ ከሚያግዳቸው ከብቶች ጋር መውጣቱ ምን ፈጥሮበት ይሆን? የ30 ዓመታት ቋጠሮ ይፈታል። ተጣድፍ ያለው ወግ ያዝን የብር ጨዋታም።
አንዱ ብር ከወጣ ወዲያ ወደ 71 ዓመተ ምህረት ትምህርት ቤት አስገብተውኝ እኔ አጎቴ ከብት የምጠብቅባቸው ሰው አጎቴ ናቸው። አሁን ትምህርት ቤት ገብቼ ስመላለስ ከዚቹ ከቃጩራ የምትባል ቦታ እዚች ማዶ እዚያ እየተመላለስኩ ነበር መማር። አንዱ ብር ላይ አንተ ነህ የወጣህ ምናምን አሉኝ። በጣም ጥሩ፣ ምን ልታደርጉልኝ ትችላላችሁ ግን አንዱ ብር ላይ ከወጣሁስ እኔ እንደው ከሆንኩስ? አይ የምናደርገው ወደፊት እንነጋገራለን እናየዋለን አሉኝ። አሁን 71 ላይ ደብረ ማርቆስ ከክፍለ ሀገሩ እዚያ ነበር መሰለኝ በዚያን ጊዜ ወሰዱኝ። ሶስት ሰዎች ትልልቅ ሰዎች ናቸው። ስማቸውንም ይሄን ያህል አላውቃቸውም በአሁኑ ሰዓት። ወሰዱ። በምንፈልግ ጊዜ ትመለሳለህ፣ አንዱ ብር ላይ የወጣህ አንተ ነህ ብለው ያው ፎቶግራፍ አንስተው 300 ብር ሰጠው። ሂድ አሳፍረው ላኩኝ። በ1953 ነው የተወለድኩኝ። በዚያን ጊዜ 68 በ68ቱ ይሁን የወጣ በ69ኙ ማለትም በ69 እንግዲህ ማስላት ይቻላል 14 15። ፎቶግራፍ የሚያነሱኝ ብቻዬን ነው። ምክንያቱም ከከብቱ የምገኝ እኔ ነኝ፣ ሌላ ሰው የለም። ግን በሌላ ጊዜ አንስተዋቸው ይሆናል አይታወቅም። ያንን አላውቅም። ሌሎች ልጆችን የአካባቢ ልጆችን ሁልጊዜ የተለመደች ናት እቺ ሳንቲም ምናምን ነገር ስለለመዱ ሊነሱ ይችላሉ እንጂ እኔ ብቻዬን ነው። ከከብቶች ነው የምውል፣ ተራራ ነው የምውል፣ ከተራራው ነው የሚያነሱኝ። ማለትም እኔ ያንንም አይደለም እንደማንኛውም ግን ያቺን 50 ሳንቲምም ሆነች 1 ብር 2 ብር ለማለት በዚሁ አካባቢ እሄድ ነበር እኔ።
ጢስ አባይ ማለት ነው።
አዎ፣ ፏፏቴው አካባቢ ነው።
በአግራሞት ጨዋታ ተወዛወዝን፣ ወደ ኋላ ዘመን ተሻገርን። የማልቦንጆ ኮሆል ስምን አነሳን። Ethiopia Treasure House of Africa፣ ኢትዮጵያ የአፍሪካ የምርጥ ቅርሶች ግምጃ ቤት በተባለው መጽሐፉ ስለ አክሱም ገንዘቦች ሲጽፍ በ750 ዓመታት ጊዜ ውስጥ በነገሱ 24 ነገስታት ዘመን ገንዘቦች ተሰርተዋል ይላል።
ሙልበት በዚሁ አካባቢ ነው። ጎብኚ ሲመጣም እንደዚሁ ከብቶች እየለየን እናግዳለን። አግዳለሁ እኔ ነኝ። የሌላ ሰው ከብት የለም በዚህ አካባቢ፣ የኛዎች ናቸው፣ ገፋ ያሉ ከብቶች ናቸው። እነሱን ብቻ ነው ፎቶግራፍ የሚያነሱ ነበር። እዚያው ላይም ፎቶግራፍ አንስተው የሚሰጡኝ ፎቶ ነበረ። እኔ አሁን አላገኘውም፣ ብዙ ጊዜ ሆነው።
በአንድ ብር ላይ የሚገኘው ሶስት ከብቶች አሉ። እነሱ ያንተ ናቸው?
አይደሉም።
አይደሉም?
አይደሉም። የምጠብቃቸው ያጎቴ ናቸው እያለሁ።
የጨዋታችን ጠርዝ ዘመነ አክሱምን ቅኝት ያዝን። ታሪካዊ ዳራ ላይ ደረስን። ዘመነ አክሱም አከተመም። የመገበያያ ሳንቲሞች ተወገዱ። ኢትዮጵያ ባሞሌ ጨው፣ በጨርቃ ጨርቅ፣ በቁርጥራጭ ብረቶች፣ በማር፣ በቅቤ፣ በጥይት፣ በቀለህ፣ በእህልና በከብት ምርቶች ገንዘብነት መገበያየትን ለብዙ ዓመታት አድርጋለች።
5 ብር ኖት ቡና እየለቀመ የሚታየው የአቶ ኪታ አጋ ምስል ነው። አቶ ኪታን ለሕዝብ ያስተዋወቀው የነቀምት ከተማ ነዋሪ ፎቶግራፈር ነው። ገረመው ይባላል። አቶ ኪታ አጋ በ1967-68 በኢሊባቡር ቡና ለቀማ ስራ ላይ ነበሩ። አንድ የባህር ማዶ ሰው 600 የቡና ለቀማ ሰራተኞችን ይሰበስባል። የ600 ሰራተኞችን ስም እስከነ አባት ጽፎ ያዘጋጃል።
Egaa faranjiidha gisee sana faranjoota nu hojjechiise. Iddoon lafa buna sanaatti nama 600 ixaa buufadhaa jedhan. Ixaa kana buufanne. Ixaa kana buufannaani ol darbatanii ol darbatanii gad darbatanii ol darbatanii gad darbatanii namni dhibba yaa jaran taarikii tokko jira jedhan.
እጣው ተንገዋለለም። ለብዙ ደቂቃዎች ተንገዋለለም። እጣው ወጣም ተነበበም። አቶ ኪታ አጋ እድለኛ ሆነም። ለእድለኛነቱ 50 ብር ከፈረንጁ እጅ ተቀበለም። እጅ ነሳም። ምስሉ በ5 ብር የወረቀት ገንዘብ ላይ ቡና እየለቀመ ከ30 ዓመት በፊት ወጣም። አቶ ኪታ አጋ የብር ኖት ላይ ተቀምጠው ብር ማጣታቸው ይገርማቸዋል። የቀን ሰራተኛ ተሸካሚ ናቸው። በ50 ሳንቲም ዕቃ ይሸከማሉ፣ ቤተሰባቸውንም ያስተዳድራሉ። ታሪካቸውን ካንደበታቸው የሰሙ እድምተኞች 1 ብርም 5 ብርም ሰጧቸው። ጥርሳቸው ሳቀ። ኑሮ ዝም አሰኝቷቸው ነበር። ዛሬ ፀሐይ የወጣች ይመስላል በሚል ማንጎራጎር ማቀንቀን ያዙ።
Geeroo jira geerar geerarnaan jette attamii hangeerara. Laametti goofta gaanfuree koo gaanfuree kitaagaa. Anuu beeka qalloon kee, anuu beeka qalloon kee, maaliif baddi tarreen kee? Kutiin hindaankoo lafa garbuutti baate, muxuurrittiin garaa koo na daddarbuutti kaata, egaa nan fayya fakkaadha, fayya kunoo, egaa fayya kunoo.
መስከረም 2969 ዓመተ ምህረት ብር ተቀየረም። አቶ ምህረት ታፈረም አቶ ኪታ አጋም ምስላቸውን የያዘ የብር ኖቶች ላይ ወጡ። በዚያን ጊዜ የኢትዮጵያ ብሔራዊ ባንክ የቦርድ ሊቀመንበር አቶ ተፈራ ደግፌ ነበሩ። በወረቀት ገንዘብ ላይ የገዢ ፊርማቸውን አኖሩ። አቶ ተፈራንም ሆነ ሌሎች የባንክ ገዢዎችን ለማነጋገር የተደረገው ጥረት አልተሳካም። ከብርና ሳንቲም ህትመት ጋር በተያያዘ የመረጃ ባለቤቶቹን ለማነጋገር
በኢትዮጵያ የመጀመሪያው የወረቀት ገንዘብ የተሰራው በ1906 ዓመተ ምህረት ሲሆን ያሳተመው በ1897 የተቋቋመው The Bank of Abyssinia የሀበሻ ባንክ የተባለ በኢትዮጵያ የመጀመሪያው ባንክ ነበረ። ለመገበያያነት እንዲያገለግል የታተመውና የተቀረጸው ገንዘብ የ5 ብር የአጋዘን ምስል፣ የ10 ብር የነብር ምስል፣ የ50 ብር የአንበሳ ምስል፣ የ100 ብር የዝሆን ምስል፣ የ500 ብር የወታደር ምስል እንደሆነና በእንግሊዝ ሀገር መታተሙ ተረጋግጧል።
አቶ ምህረት ታፈረ በጢስ አባይ ከተማ በጢስ አባይ ኃይል ማመንጫ ይሰራል። ባለትዳርና የአራት ልጆች አባት ነው።
አሁን ያለሁበት plumber ሰራተኛ ነኝ፣ ቧንቧ ሰራተኛ ነኝ። ግን የተመደብኩበት አሁን በአሁኑ ሰዓት water treatment ውሃ ማጣሪያ የጣቢያው ውሃ ማጣሪያ ሰራተኛ ነኝ። የማገኘው ደሞዝ ጥሩ ደሞዝ ይከፍለኛል፣ እግዚአብሔር ይመስገን። 1028 ገብቻለሁ። አሁን
ድፍን 100 ብርና ዝርዝር 100 ብር የብር ኖቶች የትኛዋን ትመርጣለህ?
ይሄ 100 ብር ከባድ ብር ነው። አንዳንድ ብር ደግሞ አንዳንድ ብር ነው። ግን አገልግሎቱ 100 ብር አንድ 100 ከሞላ አንድ ብር 100 ከሞላ እንትን ሊል ይችላል ማለት አገልግሎት ነው። እንደ አንድ 100 ብር ነው የሚቆጠር። ነገር ግን የፎቶግራፉ ወይም ምስሉ ስላለ ደስ ይለኛል። ምናልባት ላያያዝ አስቸጋሪ ካልሆነ በስተቀር አንዱ ብር ነው የሚሻለኝ። እንዲያውም ፎቶግራፊ በመኖሩ መናፈሻዎችን እወዳለሁ።
ማንጎ የሚባል መናፈሻ አለ። እዚያ ስገባ የሆነ በሙሉ ያለው እንትን ውስጥ ያለው ሰው መቀመጫው ተነስቶ እንደዚህ አንድ ወር ላይ ያለ ሰላም ብሎ ያው ይጋብዘኛል እና ያወራል፣ እንደዚሁ
ያወራል። እና አንድ ብር ላይ በመውጣት እንደው ውስጥ ምንድን ነው የሚሰማ?
አንድ ብር ላይ እንደውም በመውጣቴ ወደ አሁኑ በጣም ደስታ እየተሰማኝ ነው። ምክንያቱም እንዳንድ ቅርስ ሁሉም ሰው በቃ እየመጣ ፎቶግራፍ አብረን ነሳስቲ ቢያንስ የአዲስ አበባ ዩኒቨርሲቲ ተማሪዎች ምናምን በቃ ከተለያየ መጣው አንዱ ብር ላይ ያለው ምህረት የሚባል ፈልጉ ይባላል። እነዚህ አስጎብኚ ድርጅቶች አሉ እዚህ ቱሪዝም፣ እነሱ ይመጣሉ። ከነሱ ጋር ውዬ በትርፍ ጊዜ ማለት ከመስሪያ ቤትም ይጠሩኛል። አሁን ደስታ ይሰማኛል። በቃ ደስታ አለሁ በአሁኑ ሰዓት።
ፍለጋው አያልቅም። በኢትዮጵያ አላድ፣ ሩብ፣ ተሙን፣ መሐለቅና ቤሳ የተባሉት ቅንስናሽ ገንዘቦች ከመውጣታቸው በፊት አነስተኛ ዕቃ ለመግዛት አስቸጋሪ ነበር። በ1889 ዓመተ ምህረት የተሰሩ ቅንስናሽ ገንዘቦች ታትመው ተሰራጩ። ብሮች ከአንድ ወገን ከአጼ ሚኒሊክ ምስል ጋር ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ 1889 የሚል ጽሑፍ ይገኝባቸዋል። በግልባጩ ደግሞ ሞዓ አንበሳ ዘእምነገደ ይሁዳ የሚል ተቀርጾባቸዋል። የ1969 ዓመተ ምህረት ቅንስናሽ ሳንቲሞች አሰራር ፍንጭ ተገኘም። የ30 ዓመታት የሚስጥር ቋጠሮም ተፈታም። መስከረም 2 1969 ዓመተ ምህረት የኢትዮጵያ የብር ኖቶችና የቅንስናሽ ሳንቲሞች ለውጥ ተደርጎ ነበረ። በዛን ጊዜ እርስዎ የነበሩት አስተዋጽኦ ምን ነበረ?
እንግዲህ ብሮች አሉ፣ ሳንቲሞች አሉ። ሳንቲም ስንል 50 ሳንቲም፣ 25 ሳንቲም፣ 10 ሳንቲም፣ 5 ሳንቲም፣ 1 ሳንቲም መሰለኝ ያሉት ዋና ዋናዎቹ። እኔ ያደረኩት አስተዋጽኦ ቢሆን በ25 ሳንቲም እና በ50 ሳንቲም ላይ ያሉት figure ኦች እነሱን ዲዛይን አድርጌያለሁ። እንግዲህ የማስታውሰው ያደረኩት አስተዋጽኦ ቢኖር ይሄ ነው። በተለይ እኔና እሸቱ የነበርንበት ቦታ እኔ ያው ብሔራዊ ቲያትር ነው የምሰራው። ትልልቅ ፖስተሮችን እንሰራ ነበር እና የተጋለጥን ማለት የታወቅን ስለሆነ ብዙ ጊዜ እንጠራለን፣ እንሰራለን። ከደርግ ጽህፈት ቤት ይደወልና ሻምበል ሞገስ የዛ ጊዜ የኢኮኖሚ ክፍል ኃላፊ ነበር መሰለኝ። እሳቸው ጠሩንና እኔ ብቻ አይመስለኝም የተጠራሁት፣ ሌላም ሰዓሊዎች ሳይኖሩበት አይቀርም እና እንደዚህን figure ኦች በ drawing ሰርተን sketch እንድናቀርብ ለኔ ለየብቻችን ነው።
መስከረም 68 1968 ሊከበር ዋዜማ ላይ አንድ ስዕል በጋራ ለፍሎት የባህል ሚኒስቴር በዛ ጊዜ የነበረው ከኢትዮጵያ ብሔራዊ ቲያትርና ከሀገር ፍቅር በተውጣጡ ሙያተኞች በዓሉን እንዲያከብሩ ያደርጋል እና float ይሰራል። Float ማለት በትልቅ መኪና ላይ የሚሰራ መድረክ ይሆንና በዛ መድረክ ላይ ሙዚቀኞችና ተዋናዮች እየተጫወቱ የሚሄዱበት ነው። ለዛ ማጀቢያ የሚሆን ስዕል ስሩ ተብለን እንሰራ ነበረ እና የመጀመሪያው ስራችን ነው። አቶ ታደሰ መስፍን ወይም ሰዓሊ ታደሰ መስፍን እና እኔ አገር ፍቅር ማህበር በጀርባ በኩል እንደውም ከምግብ ቤቱ ወይም ከመዝናኛው መውጫ ላይ ያው ጠባብ ብትሆንም እዛች አካባቢ ሽንት ቤት አለች። ከሽንት ቤቷ ጎን ባለችው አዳራሽ እሷ ላይ አስደግፈን አንድ ስዕል ሰርተን ነበረ ለፍሎቱ አጃቢ እንዲሆን። እንዳጋጣሚ ይህ ስዕል ጥሩ የተዋጣ መሰለኝ ለጊዜው እና ያንን ስራ ሰርተን መስከረም ላይ ቀረበ። ያው እኛ ስራችንን ካቀረብን ወዲያ ወደዛ ወደ አብዮት አደባባይ ዛሬ መስቀል አደባባይ ወደሚባለው ባንሄድም ሲታይ እንደነበረና ጥሩ እንደነበረ ነው የነገሩን። ከተወሰነ ጊዜ በኋላ ግን ጊዜውን በደንብ እርግጠኛ ባልሆንም ከአንድ አመት ወይም ከእንደዚህ በኋላ ግን በ50 ሳንቲም ላይ ያ እንዳለ አምስቱ እንዳሉ ወጣ። በ25 ሳንቲም ላይ ደግሞ ገበሬውንና ፕሮሌታሪያቱን ወይም ሰርቶ አደሩ ወጣ። ስለዚህ በጣም ተገርመን እኛ የገረመን እኔ ከኔ የገረመኝ እንዴት ሊወጣ ቻለ የሚል ሐሳብ ውስጥ ነው። ብዙ ሰዎች ግን እናንተ የሰራችሁት ሰዓሊ ታደሰ መስፍንና እሸቱ የሰራችሁት እያሉ አድናቆት የሚሰጡ ነበረ። በኋላ ግን ቆይቶ ታደሰ መስፍን እኔ ነኝ የሰራሁት፣ መጥተው አነጋገሩኝ፣ ለማንም እንዳትናገር አሉኝ። ያንኑ ኮፒ አድርጌ አሳንሼ ሰራው፣ ያ ነው የወጣው ብሎ ነገረኝ። ደስ ነው ያለኝ።
የ5 ሳንቲሙና የ50 ሳንቲሞቹ ሚስጥር ተገለጠ። የአንድ ሳንቲም፣ የ5 ሳንቲምና የ10 ሳንቲሞች ውስጥ የስዕል ስራዎች የነማን?
አዎ፣ እንግዲህ እኔም ራሴ በጋራ የሰራሁትን የፍሎት ስዕል፣ የተንቀሳቃሽ ስዕል ጓደኛዬ አብሮ ተደብቆ ወይም ተደብቆ ሳይሆን ታዞ በሚስጥር ሲሰራ እነዛን ማን እንደሰራ እስካሁን ሚስጥር ነው። ማን እንደሆነ አላውቅም። ራሱን እኔ ነኝ የሰራሁት እስካላለ ድረስ እኛ እዛ ሽንት ቤት መግቢያ ላይ ባንሰራ ኖሮ አይታይም። አንድ ሁለተኛ ወደ አደባባይ ባይወጣ ኖሮ አይታይም ነበር። ስለዚህ እኛ መስራታችን ይታወቃል። ይሄኛውን ግን እነዚህን ነገሮች ግን እንግዲህ የትኛው ሰዓሊ እንደሰራው አላውቅም። ግምቶች ነበሩኝ። ግምቶችን ማስቀመጥ እችላለሁ። አንደኛ ግምት የነበረኝ ሰዓሊ ቦጋለ በላቸው ይመስለኝ ነበረ። አንድ ሁለተኛ አሰፋ የማነ ብርሃንና ሰረቀ የማነ ብርሃን የሚባሉ ወንድማማቾች ነበሩ። እነሱ የሰሩት ይመስለኛል። ሶስተኛ እንግዲህ ሌላ ያልታወቀ ሰው ሊሆን ይችላል። ይህንን ውይይት ሲሰማ እኔ ነኝ ብሎ ቢመጣ ለታሪክም ለምዝገባም ጥሩ ነው።
ከ30 ዓመት በፊት ወንድማማቾቹ አሰፋ የማነ ብርሃንና ሰረቀ የማነ ብርሃን 4 ኪሎ ቅድስተ ማርያም ስቱዲዮ ነበራቸው። በአዲስ አበባ ስማቸው ስራቸውም የገነነ የጥበብ ፈርጦች ነበሩ ከማለት ውጪ ስለነሱ እነርሱም የጥበብ ወዳጆቻቸውም አድራሻቸውን መተንፈስ አልቻሉም። 30 ዓመታት ትላንት አልሆነም። ፍለጋው አያልቅም። በኢትዮጵያ ፖስታ ድርጅት የግራፊክስና ቴምብር ዲዛይን ከፍተኛ ኤክስፐርት አቶ ቦጋለ በላቸው ዝምተኛ ጀግና ናቸው። ባጭሩ በብር ኖቶችም ሆነ በሳንቲሞች ስራ ላይ አልተሳተፍኩም፣ የኢትዮጵያ ቅንስናሽ ሳንቲሞችን ግን በአራት ቀለም በቴምብር አዘጋጅቻለሁ ብለዋል። የኢትዮጵያ ሳንቲሞችና የወረቀት ገንዘቦች ትርጓሜ አላቸው። የአንድ ሳንቲምን ለምሳሌ መተንተን ይቻላል። አንድ ገበሬ በሬዎቹን ጠምዶ ሲያርስ ይታያል። ይህም የሚያመለክተው በአብዛኛው የኢትዮጵያ ሕዝብ የሚተዳደርበት የእርሻ ስራ የሀገሪቱ ምጣኔ ሀብት ምስል መሆኑን ያመላክታል። በሁሉም ሳንቲሞች በስተጀርባ የአንድ ኮስታራ አንበሳ ምስል ይታያል። የኢትዮጵያ ሰፊ ሕዝብን ጥንካሬን ያንጸባርቃል።